ዛሬ አረቦቼ ከቤት ስለሌሉ እንደዚህ ጮህ ብዬ ማውራት የማልችል፣ ስልክ ሳወራ ቀስ ብዬ ነው የማወራው። ቤቱ ትልቅ ቤት ነው፣ ግን የተያያዘ ነው። በዛ ላይ ደግሞ አዲስ ስለሆነ ድምፅ ያወጣል ማለት ነው። ዛሬ ግን የሉ ሆኖ በገዛ ቤታቸው ማለት ነው እስኪወጡ ድረስ እንዴት እንደምንቸኩል እኔ ብቻ ነኝ፣ ግን እኔ ብቻ አይመስለኝም። ስልክ ላወራ ስል እነሱ ሲወጡ ተጠባብቄ ሴትዮዋ ልትወጣ ስትል በቃ እንደዚህ እያየው ማለት ነው። ልወጣ ነው ካለችኝማ ስንት ሰዓት ነው የምትወጣው ምናምን እያልኩኝ በጣም ደስ ይለኛል ማለት ነው። ግን ብትወጣም እያወራሁ ስልክ እያወራሁ እሰራለሁ እንጂ እንደዚህ አልቀመጥም። አሁን ግን ስራ ጨርሼ ክፍሌ ገብቼ ነው ያለሁት ማለት ነው። ክፍሌ ገብቼ ነው፣ ማንም የለም፣ የሉም፣ ወጥተዋል። ስራ ጨርሼ ክፍሌ ገብቼ እንደዚህ ጮህ ብዬ ማውራት አልችልም። እንደዚህ ክፍላችን እየተያያዘ ነው የእነሱም የኔም ክፍል እና እዚህ ጎን የእሷ ነው፣ በዚህ የልጆቹ አለ ማለት ነው። የተያያዘ ስለሆነ የኔ ድምፅ ይወጣል፣ ሲያልፉ ራሱ ይሰማኛል ማለት ነው። እዚህ ከክፍሌ ውስጥ ሆኜ እና ጮህ ብዬ ማውራት አልችልም። እንደዚህ ድምፄን አፍኜ ነው የማወራው። አሁን ግን የሉ ሆኖ ይኸው የቤት እመቤት ከሸቃላነት ወደ እመቤትነት ይሏችኋል ይሄ ነው። እና አንዳንድ ጊዜ እነሱ የሉ ሲሆን በጣም ደስ ይላል፣ ጥሩ ነው። ስራውም እንዴት እንደሚሰራ አሁንም አሁንም የሚጠራ ሰው የለም። በቃ አንድ ልብ ሆኖ ያው ቤታቸው እንደ ቤታችን አድርገን በታማኝነት እነሱ ወጡልን እንቀመጥ ወይም እንተኛ ወይም እንደዛ አይነት ነገር ከኔ ጋር አይስማማኝም። ስራዬን ወጥሬ ነው የምሰራው፣ እውነት ለመናገር ማለት ነው። እሷ ኖረችም አልኖረችም በስራዬ ያው በታማኝነት እሰራለሁ። ወጣችልኝ ክፍሌ ገብቼ ልቀመጥ ሰዓቴ እሷ ስትኖር ያው የምገባበትን ሰዓት አውቀዋለሁ። ማታ የለችም ከሆነ በዛችው ሰዓት ነው የገባሁት። እንደውም ዛሬ ስንት ወደ 15 ደቂቃ አሳልፌ ነው የገባሁት ማለት ነው። ልብስ እየተኮስኩ አምሽቼ እና እነሱ ኖሩም አልኖሩም ስራችን ያው ስራችን ነው፣ በታማኝነት ነው የምንሰራው እዚህ ጋር ማለት ነው። ግን ነፃነት ይሰማል። ነፃ ሆነን free ሆነን ነው የምንሰራው። መጣችብኝ አልመጣችብኝ፣ እኔማ ስልኬን glass ኡን እቀይራለሁ ይሰበራል፣ እቀይራለሁ ይሰበራል። እኔም ስልኬን ይይዛለሁ። በተለይ በተለይ ማለት ነው እንደዚህ ለማውራት ሳይሆን እውነት ለመናገር ዩቲዩብ የምትሰሩ ልጆች ሁላችሁም ታውቁታላችሁ። እንደማመር ሲባል እንደዚህ group ምናምን ሲባል እንጂ ስልክ እንደዚህ እያወራን ምናምን አይደለም። አሁን ላይ ያለ ነው በስልክ በማውራት አይደለም ጊዜ እያሳለፍን ያለ ነው ማለት ነው። ማውራት ድሮ ቀረ። አሁን ስልክ ማውራት የለም የለም፣ ብትፈለጉ አትገኙም ማለት ነው። ዩቲዩብ የምትሰሩ ልጆች የእውነት እኔ አዲስ ጀማሪ ነኝ በነገራችን ላይ፣ ግን በዚህ አጭር ጊዜ ውስጥ ያየሁት ነገር እና መደማመርም ሆነ በቃ group ምናምን ላይ ለመከታተልም ሆነ ስልኬን ይዤ እንደዚህ ያው ይዤ ይዛችሁ comment ምናምን እያስቀመጥን ስለሆነ በዛን ሰዓት ስትመጣብኝ እንደዚህ እንደዚህ በእንትኑን በጀርባው እንዳላስቀምጥ እየበራ ታይዋል። እንደዚህ አድርጌ ባፉ ድፍት አድርጌ ጣል ነው የማደርገው ማለት ነው። ከዛ ይሰበራል መስታወት እንትኑ ከላይ ማለት ነው። ብዙ ጊዜ ተሰበረብኝ። አሁን ደግሞ አዲስ ቀይሬ ደግሞ ተከሰከሰ። እንደዚህ ስትመጣ ቶሎ ደንግጬ እጥለዋለሁኝ ስልኩን። እንደኔ ናችሁ የእውነት ማለት ነው። ስትመጣ በጣም ነው የምደነግጠው። የሚሰርቅ ሰው እንኳን እንደኔ አይደነግጥም። ስልክ ይዤ እንደዚህ ይዤ እያወራሁ አይደለም ግን እየተጻጻፍኩ ምናምን ምጥት ስትልብኝ ቶሎ ብዬ እንደው በአፉ ድፍት አድርጌ ጣላ ከስከስ አደርገዋለሁ ማለት ነው። እና ስንት ጊዜ አስቀየርኩ፣ ስንት ጊዜ ተቀየረ፣ ስንት ጊዜ ተሰበረ።
አሁን ይኸው በነፃነት እያወራሁ ነው ማለት ነው። አቤት ነፃነት፣ አቤት ነፃነት! ከባርነት አውጥቶን ከሰራተኝነት አውጥቶን ለቅድስት ሀገራችን ያብቃን ማለት ነው። በእውነት ነፃነትን የመሰለ የለም። እንዴ እንደታፈነ በሬ እኮ ነው የሆነው እኛ ማለት ነው። ማውራት አንችል፣ እየሰራን ጧት ማታ መጠግረር ነው። አንድ አይነት ስራ፣ የሚቀየር ነገር የለ፣ አዲስ ነገር የለ፣ አንድ አይነት ነገር። ሰው 10 ዓመት 11 ዓመት አንድ አይነት ነገር ያደርጋል፣ አንድ አይነት ስራ። እኔ ራሴን ታዘብኩት የእውነት ማለት ነው። ጧት ተነስቶ አንድ አይነት ስራ፣ ዛሬ ዛሬ ስሰራው የዋልኩትን ነገ እሰራለሁ፣ ነገ ስሰራው የዋልኩትን ከነገ ወዲያ። 10 እና 11 ዓመት አንድ አይነት ስራ ብቻ ተመስገን እግዚአብሔር ይመስገን ነው። እና አሁን ነፃነት ተሰምቶኝ እነሱ ስለሌሉ ቤቱን ብቻውን ይዤ እንዴት ነፃነት እንደተሰማኝ ይኸው በነፃነት እያወራሁ እየሳኩ ነው ያለሁት ማለት ነው። እስከሚመጡ ድረስ ለአንድ ቀንና ለሁለት ቀን በቃ በነፃነት ስራዬን እየሰራሁ ስልኬን ይዤ መጣችብኝ ልጣለዋል ጣልኩት አልል የለችም። ያው ስራዬን እየሰራሁ በነፃነት መደማመር አለ፣ ጉርብ መከታተል አለ። እሱን እሱን እያደረግኩ ነው ያለሁት ማለት ነው። አቤት ነፃነት! አረ ለሁላችንም እንደዚህ አይነት ነፃነት ይስጠን የእውነት ማለት ነው። ትክክለኛ ነፃነት። እስከ መቼ ድረስ የሰው ፊት አይተን እንኖራለን? እስከ መቼ ድረስስ የአረብ ሰራተኛ ሆነን እንኖራለን? የእውነት ማለት ነው። አንዳንዴ እግዚአብሔር አምላክ አገራችንን ሰላም አድርጎልን ከስደት ሁላችንንም መልሶን ለቅድስት ሀገራችን አብቅቶን ከቤተሰቦቻችን ከወገኖቻችን ጋር በሰላም አገናኝቶን በነፃነት የምንኖርበትን ቀን ያምጣልን ፈጣሪ። የሰው ልጅ ፍላጎቱ ብዙ ነው። ፍላጎት አይሞላም፣ ዓለም አትሞላም። ቤት ሲባል እቃ ይባላል፣ እቃ ሲባል መኪና ይባላል። በጣም ብዙ ነገር የሰው ልጅ ፍላጎት በዚህ ምድር ስንኖር ስንት ዓመት እንደምንኖር አናውቅም። ስንት ዓመት እንደቀረን መቼ እንደተጻፈልን አናውቅም። ግን ፍላጎታችን ነገ አንድ ነገር አድርገን ከሆነ ለነገ ወዲያ ደግሞ ሌላ አዲስ እናስባለን። ያ ከተሳካ ደግሞ ደግሞ ሌላ እናስባለን ማለት ነው። ፍላጎታችን እንደዚህ እየሰፋ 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 ነው የሚሄደው። እድሜያችን እየቀነሰ እየቀነሰ ፍላጎታችን እየሰፋ ነው የሚሄደው። የሰው ልጅ ፍላጎት መቼም አይገታም። ከፍላጎታችን ወደኋላ አንልም። ለምን እንደሆነ እድሜያችን እየቀነሰ ነው። እድሜያችን እዚህ ጋር እየቀነሰ ነው ያለው። የተሰጠን ጊዜ የተሰጠን እድሜ ከኛ ላይ እየተቀነሰ ነው ያለው። እኛ ግን ፍላጎታችን እየሰፋ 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 ነው የሚሄደው። ከልጆቻችን ተለይተን ከቤተሰቦቻችን ተለይተን ርቀን ይህን አመት ቀጣይ አመት ይህን ባደርግ እሄዳለሁ፣ ለቀጣዩ አመት ደግሞ ይህን ባደርግ እያልን ይኸው ስንት አመት ስንቶቻችን ስንት አመት አደረግን? ስንቶቻችንን ከ10 አመት በላይ አገራችን እየናፈቀን ቤተሰቦቻችን እየናፈቁን ልጆቻችን እየናፈቁን ያለነው በስደት እየተቃጠልን ስንቶቻችን ስንቱ እህቶች ቤት ይቁጠረው። እኔ 11 አመቴ ነው። 11 አመቴ ልጆችን ካየኋቸው አሁን 10 አመት እየሆነኝ ነው ማለት ነው። 10 አመት ሊሆነኝ ነው ካየኋቸው። ከተሰደድኩ ግን 11 አመት ሆኖኛል፣ አልፎኛል 11 አመት። እና እንደዚህ ብለን ነገ ዛሬ እያለን አመትን አመት እየወለደው እስካሁን ድረስ አለን ማለት ነው። እግዚአብሔር አምላክ ከዚህ ሕይወት አውጥቶን ለሀገራችን አብቅቶን ልጅ አለው ከልጁ ጋር የሚገናኝበት ያልወለደ የሚወልድበትን ቀን እግዚአብሔር ያምጣልን የእውነት ማለት ነው። እና ዛሬ ያው ነፃ ሁኜ free ሁኜ እያወራሁ ነው ያለሁት።
ወዳችሁና ፈቅዳችሁ ለምትከታተሉኝ፣ subscribe ለምታደርጉልኝ፣ እንዲሁም share ለምታደርጉልኝ መልካም እህቶቼ ወንድሞቼ እግዚአብሔር ያክብርልኝ። እግዚአብሔር አምላክ መልካሞቹን ያብዛልን፣ መልካሞቹን ያብዛ እግዚአብሔር አምላክ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከእኔ ደግሞ የበለጠ እግዚአብሔር ይውደዳችሁ። የእግዚአብሔር ፍቅር አያልቅም። የሰው ፍቅር ያልቃል። የሰው ፍቅር ይቀንሳል። ከዛሬ ነገ፣ ከነገ ነገ ወዲያ እያለ ይቀንሳል። የእግዚአብሔር ፍቅር ግን አይቀንስም። እግዚአብሔር እስከ መጨረሻው ነው የሚወደው። ሁላችንንም እግዚአብሔር ይውደደን።